ተናዘው ለሚጸድቁ ይህንን መንገድ የገለጸ አምላክ ክብር ምስጋና ይግባ እንለዋለን። አሁን ዘንድሮ እነሆ ሚያዝያ 15 ለመድረስ ተፈልጓል። ልቅሶም የለ፣ የሁሉ አንጀት ተደርቋል ደርቋል፣ መብልም በዝቷል፣ እሳቱም እንደዚያው ነዷል። ስለ መብል ልጋብዛችሁ። ስጋትን ሰባ ሰዶምን ያነደደው እሳት አዲስ አበባ ምን አገባው በአሁኑ ሰዓት? ትንሹንም ትልቁንም የእሳት አደጋ ሊያጠፋው በማይችል እሳት ያቃጠለው ማን ነው? መብል አይደል? የምትመለሰውም መንገድ ይኸውልህ፣ የምትጨረሰውም ጉድጓዱ ያውልህ። የሚጠፋ እሳት አይምሰልህ። በጾም በጸሎትማ አባቶቻችን በረሃ ወድቀው እግዚአብሔርን ጠይቀው ከዓለም ርቀው ዓለምን ማርልን ኢትዮጵያን አድንልን እያሉ ነበር የነበሩት። ታዲያ የኢትዮጵያ ሕዝብ የሚያስተምርህ አጥተህ ነው እንደምታላግጠው? አንድ ምሳሌ ልንገራችሁ። አህያ ቢሰባ አይታረድም፣ ሰው ቢወፍር አይጠመድም ተብሎ ምሳሌ ተነግሮ ነበር። ዛሬ ሰውም እየተጠመደ ነው፣ አህያውም እየታረደ ነው። ለማየት ያብቃህ። ስጋውም ይታደልሃል፣ የፈረንጅ ቆርቆሮ ነው ተብሎ ነገ ጧት አይዞህ በርታ፣ ሁሉንም ስትጠርገው ያንንም ታገኘዋለህ። ታዳሳ ለምን ተሰራህ እልኋ በለኝ እየሞላ ትተህ እያለ ተችተህ የዛን ጊዜ ስትራብ ነው አምላክ ይቅር የሚልህ። አዎ ቀዳሚ ሕይወቱ ለሰብእ እክል ወማይ ይል የለም ወይ ትለኝ ይሆናል። ለሰው ሕይወቱ እህልና ውሃ ነው ልትለኝ ነው። እጅግ በጎ ለቁመተ ሥጋ ያህል ነዋ። ስለ እግዚአብሔር ጠርተህ እንድትበላው ነዋ። ትን እንዳይልህ ነዋ። አመስግነህ እንድትነሳ ነዋ። በረከት እንዳይርቅህ ነዋ። 24 ሰዓት ሙሉ ብታጭደው ቆመህ እንደ ግመል ተቀምጠህ መብላት ይበረክትልህ የነበርከው ክርስቲያን የተባልከው ዛሬ በየመንገዱ በየመኪናው በየፊርማታው ቡና ቤት ገብተህ የበላው በልተህ አልጠጋ ብሎ ቆሎ ቆሎ ስትል ትውላለህ። አንድም ሰዎች ምን ይላሉ? ማለዳ የጾም ምግብ አለ ይላሉ። በሁዳዴም ሆነ በሌላው ቀን ስጋ መተዋቸውን ነው ጾም ያሉት። አዳምስ መቼ ስጋ በላ? የዛን ጊዜ ቅጠል ቢበላ አይደል እሳት የገባ። አዳም በምን ተኮነነ? ልመልሰው፣ ነፍስ ገሎ ምን ሰው አለና ቤት አቃጥሎ ምን መንደር ነበረና ጾም በመግደፉ ተገፈፈ ነው ምሳሌውም መጽሐፉም። እና የኢትዮጵያ ሕዝብ ተመለስና አልቅስ፣ ግድ የለም አመቃብር የተረፉትን አባቶች ጠይቃቸው። የሄዱትም እደውልሃል አይመለሱም። ደጋጎቹ ናቸው የሄዱት፣ የቀሩትሳ እኒህን እንኳን አናንሳ። እሺ በዚህ ቦታ ሄጄ ሲበላ አገኘሁ ትላለህ። ዛሬ ታዲያ መለስተኛ ሰርግም አለ። የደብረ ዘይት የሚጋቡ ሰዎች ክርስቲያኖች አሉ። ምን ይባላል ጋብቻው? ጥንድ ጋብቻ ይሉታል። የደብረ ዘይት ጋብቻ አለ። በገና ጾምም ጋብቻ የሚያደርጉ አሉ። የተጋቡት ቀርተው የሚያጋቡትም ስም አልጠራም እንጂ የኔም ጉድ አይጠፋም። አይ ጉድ፣ አይ ጉድ፣ አይ መስቀል ይዞ ወደዚያ መንጎዳጎድ፣ ደግ ላይወለድበት እንዲህ ያለ እሳት ማንደድ ያሳዝናል። ስለዚህ ከመብል ተጠንቀቅ፣ ሰዓቱን ጠብቅ፣ አመስግነ ብላ፣ በረሃብ አትትላ። በረከት ርቆሃል፣ አንተ ነው የሸጥከው። እግዚአብሔር ተለይቶሃል፣ አንተ ነው ያራከው። ሊሰጥ ቢመጣ ይኸውልህ እጄ ከመስጠት አጠረች፣ ጆሮዬ ከመስማት ደነቆረች ይልልሃል መድኃኔዓለም። እሳትን እጥላለሁ እንኪያስ መንደዷን እንጂ ሌላ ምን እፈልጋለሁ ይልልሃል ሉቃስ። ታዲያ ዛሬ ጻድቃን አያማልዱም፣ ድንግል አታማልድም፣ ቤተ ክርስቲያን አታስፈልግም የሚለው ትውልድ ከምን ፈላ? ለወለድከው እንኳን መጽሐፍ አታስዝም። የውሻ ፎቶ እያስታቀፍክ ተነክሰህ ታልቃለህ። አይ ኢትዮጵያ ማን ይምጣልህ? የጮሁት አባቶች ሊፋረዱህ